አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የዚነት ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ሰላም ነኝ። ሀባይቤ እዚሁ ኮምቦልቻ የሚሰጥ አስቤዛ ነው። በጣም ወሳኝ ጊዜ የመጣ አስቤዛ በጣም ቤተሰብን ያስደስታል ብዬ ተስፋ አደርጋለሁኝ። እና በርበሬ 12 ኪሎ፣ 10 ኪሎ ሽሮ እንዲሁም ደግሞ 25 25 ኪሎ ስማርት ዱቄት አለ ያለችኝ። 25 ኪሎ ነጭ ስንዴ ነበረ። ስንዴ አገር ላይ ጭራሽ የለም፣ አላገኘውም። ስንዴ ስላላገኘሁኝ ሁለቱንም 25 25 ኪሎ 50 ኪሎ ነጭ ዱቄት በ2500 ብር ሂሳብ 5000 ብር ገዛሁላት ማለት ነው። አጠቃላይ 55320 ብር የፈጄ አስቤዛ ነው ማሳያችሁ። እስከ መጨረሻው ድረስ like እና subscribe share እያደረጋችሁ አበረታቱኝ ኢንሻአላህ። እዚህ ጋር 75 ኪሎ የእንጀራ እህል አለ፣ 25 ኪሎ ማሽላና 50 ኪሎ ጤፍ ተቀላቅሎ ነው የተፈጨው። ጤፍ በ117 ብር ሂሳብ ሲሆን ማሽላ ደግሞ በ62 ብር ሂሳብ፣ ማስፈጫና የወዛደር ማዳበሪያ ሆኖ ደግሞ 600 ብር አለው ማለት ነው። ከዛም ቀጥል ምን አለ? የወሎ ጭስ 300 ብር ኪሎና እጣን 800 ብር፣ ግማሽ የልብስ ሳሙና 390 ብር በ65 ብር ሂሳብ ማለት ነው። እዚህ ጋር ደግሞ እንደምታዩት የጸጉር ቅባት 250 ብርና እርሾ ካሜራ ብላኛለች። እዚህ ዋጋ ደግሞ 330 ብር ነው። የሻይ ቅጠል እዚህ ጋር እንደምታዩት 55 ብር ነው። እዚህ ጋር እንደምታዩት እንግዲህ ይሄ በርበሬና ሽሮ በጣም በአማረ ሁኔታ የተዘጋጀ መሻላ ከለሩ በደንብ ላይታያችሁ ይችላል። ለምን አሁን ያለውበት ሰዓቱ አንዳንድ እዚህ እንትን ስለሚል ከለሩ በጣም ደምቆ ላይታያችሁ ይችላል። በጣም የሚያምር የሚገርም ጽድት ፋ ያለ ኢንሻአላህ እንደሚወዱልኝ ተስፋ አደርጋለሁኝ። ይሄ በርበሬ 12 ኪሎ 10,200 ብር ነው። በዛላው ሲገዛ በ850 ብር ሂሳብ ነው። ከዛ እርጥብና ደረቅ ቅመም ተደርጎ በአማረ ሁኔታ ተዘጋጅቷል። ኢንሻአላህ በጣም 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 በአማረ ሁኔታ ነው ማሻአላህ የተዘጋጀው። 10 ኪሎ ሽሮም ደግሞ ከሁሉም አይነት ተቀላቅሎ ነው ያለችኝ። ፏ አርጌ ነው ያዘጋጀሁላት ወላሂ። እና በጣም የሚያምር ሽታው በርቀት የሚያውድ ነው። ሁላችሁም ተወዱታላችሁ። ከወደዳችሁት like አድርጉ። ባቄላና አተር 250 250 ነው ኪሎ። ሽምብራ 220 ነው። ጓያ 200 ብር ነው ማለት ነው። ከዛም ነጭ ሽንኩርት፣ ዝንጅብል፣ ጭናዳም ተደርጎ ከበርበሬው ግማሽ ኪሎ ተደርጎ ነው እንግዲህ ይሄ እንደዚህ ቀይ የሚሆነው ግዴታ በርበሬ ስለሚደረግበት ነው። ከዚህም በላይ ቀይ ይሁን ካላችሁ የእናንተ ፍላጎት ከሆነ ይደረጋል ማለት ነው። ዘይት 1680 ብርና ሱካር በ150 ብር ሂሳብ ገዝቻለሁ ማለት ነው። 5 ኪሎ 750 ብር ይመጣል። ከዛ ምን አለችኝ? በርበር ሽርጥ በአንደኛው ብላኛለች። ይሄ 6000 ብር ነው የተገዛው። ከዛ ለእናት የሚሆን ጃኬት ብላኛለች። ቡኒ color አድርጌላታለሁ ማለት ነው። በጣም ነው የሚያምረው ማሻላ ብርድም ነው። ይሄን የገዛሁት ደግሞ 900 ብር ነው። ይሄን የገዛሁት ደግሞ 6000 ብር ነው። በርበር ማለት ነው። ዩት በጣም ነው የሚያምረው። ሁላችሁም ተወዱታላችሁ ብዬ ተስፋ አደርጋለሁኝ። እንግዲህ ለዛሬ ያስኩላችሁ ይህን ይመስላል። ከወደዳችሁት like እና subscribe share በማድረግ አበረታቱኝ። ሰላማችሁ ይብዛ። ሰላሙ አለይኩም። የገዛኋት 8500 ብር ነው። ፍየል ብላይ ስለነበረ ይችን ትመስላለች። እንግዲህ እኔ ቆንጆ ናት ብዬ አስባለሁኝ። ለምን ፍየል የለም ሀባይቢ ፍየል የለም አልቀረጽም ብላይ ነው። ያው ክረምት ነው ታውቃላችሁ። እነሱ ደግሞ ዝናብ አይወዱም። ስለዚህ ምን አረጋለሁ አሁን ሁሉ ነገር እቃዋን ከሸካከፍኩ በኋላ አሁኑ ነው የምለካት ማለት ነው። ገና ከገበያ መጣች አንዲት ፍየል አለች ጭማሬና ያችም እየጮኸች ነው ማለት ነው። እና ሲለያዩ በቃ ሁለቶቹም አዲስ ሀገር ነው የመሰላቸው። እችን ፍየል የገዛኋት 8500 ብር ነው እላችኋለሁኝ። ፍየልና ክረምት ደግሞ አይሳካም። ሂጂ እስኪ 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 ረመድ ረመድ በይ። አዎ ረመድ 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 ረመድ። አያችኋታ ታምራለች። ሀባይቢ ይችን አባል በላት ነው እና ያን ትመስላለች። ማሻአላ። አይ ደህና ናት፣ አቋም አላታ። ማሻአላ። ነይ ነይ ግቢ አሁን እዛ ሂጂ። እዚህ ጋር ደግሞ የአንዲት እህቴ ለተማሪ ልጇ የሚሆን አስቤዛ ነው የማሳያችሁ። እቃም አለ ግን ትንሽ ትንሽ ናቸው ማለት እንደዚህም ይቻላል። ይሄ በሶ ነው፣ በሶ ነው 30 ኪሎ በሶ ነው በ160 ብር ሂሳብ። ከዛ ማስፈጫ ቅመም ሆኖ ደግሞ 500 ብር አለው ማለት ነው። ይሄ ደግሞ ቀይ ጤፍ ነው። ይሄ ቀይ ጤፍ ነው። ቀይ ሙሉ ቀይ ጤፍ ማለት ነው። እና ይሄ ጤፍ ደግሞ በ105 ብር ሂሳብ ነው። ጤፍ በነገራችን ላይ ቀይ ጤፍ የለም።
1 ኩንታል ነበረች የድሮ ማለት ነው። እና አጋጣሚ እኔ ስለው ደንበኛ የሰጠኝ እንጂ ቀይ ጤፍ አሁን የለም ማለት ነው። ዙሮ ይሄ ቀይ ጤፍ የተገዛው በ105 ብር ሂሳብ 50 ኪሎ ነው ማለት ነው። ይሄን ይመስላል። ከዛም ቀጠል ደግሞ ግማሽ የሻይ ብርጭቆ 475 ብር፣ አምስት ማዕዘን የውሃ ብርጭቆ እና የሽሮ ሴኔጋል አያችኋታ፣ በጣም ነው የምታምረው ማሻአላ። ይችን ደግሞ 700 ብር ለበርበሬና ሽሮ እንዲሁም ደግሞ ለበሶ መቀነሻ የሚሆነው ደግሞ ምን አለ ባሊ እነዚህ ኦኬ በሚሉት ይሄ ኦኬ ነው። በነገራችን ላይ ቀይ ሆኖ ስለመጣ ነው እንጂ ይሄ ኦኬ ነው ማለት ነው። የዚህ ዋጋ ደግሞ 150 150 300 ብር። ከዛ እዚህ ጋር ደግሞ ጆግ የውሃ ጆግ ያስፈልጋል ግዴታ አራት ኩባያ ያለው 1800 ብር። ከዛ ጭልፋ 200፣ የሩዝ ጭልፋ 200 400፣ 300 ብር ደግሞ ማንኪያ፣ 150 ብር ደግሞ ሹካ። ይችስ ደግሞ አንዲት ሀባ ናት። ምንድነው ሰርቪስ 70 ብር። አጠቃላይ 15,445 ብር የፈጀ ነው ማለት ነው። ይሄ የምታዩት እንግዲህ ተወዱታላችሁ ብዬ ተስፋ አደርጋለሁ።